መዝሙር ምዕራፍ 7ንም አይቻለሁ። ለምሳሌ ቁጥር 11 ላይ እግዚአብሔር የጻድቁ ፈራጅ ነው፣ እግዚአብሔርም በኃጢአተኛው በየቀኑ ይቆጣል ይላል።
አዎ፣ ይሄ እዚህኛው የሚለው እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው፣ ሁልጊዜ አይቆጣም ይላል።
እግዚአብሔር የጻድቅ ፈራጅ እንደሆነ፣ ለጻድቅ እንደሚፈርድ ይናገራል። በኃጢአተኛ ግን በየቀኑ እንደሚቆጣ ይናገራል።
እግዚአብሔር ጻድቅ ስለሆነ ኃጢአትን ዝም ብሎ አያልፍም፣ ይቆጣል። እኔ ባለሁበት church አንድ መዝሙር አርመናል። አመልካለሁ ይህን ታላቅ ጌታ የሚለው መዝሙር ታውቀዋለህ። ቁጥር 3 ላይ ስትመጣ ኃጢአቴን ሁሉ በፍቅር እያየ ያሳልፈኛል ልጄ እያለ ነው የሚለው። ያ totally መጽሐፍ ቅዱስ አይደለም። ያሳልፈኛል ልጄ እያለ እግዚአብሔር አያሳልፍም። ኃጢአትን ይቅር ይላል እንጂ ልክ አይደለም ብሎ ይገስጻል እንጂ no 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 ችግር የለም ብሎ አያሳልፍም። ጻድቅ ነው። መዝሙር 19ንም እሱ ላይና እዚህ ላይ ያለውን ብናነበው ጥሩ ነው። መዝሙር 19 ቁጥር 3።
ተመልካቾች በያሉበት ቦታ ሆነው መጽሐፍ ቅዱሱ ስላላቸው፣ በሞባይልም በ hard copy በምንለው በዚህ በጥራዙም ስላላቸው ሊከታተሉን ይችላሉ ብዬ አስባለሁ እና 19 ቁጥር 3 ላይ እኔ ያስኩት እንደዚህ ይላል፣ የእነሱ ድምፅ ያልተሰማበት ንግግር ወይም ቋንቋ የለም።
3 ነገር የለም፣ መናገርም የለም፣ ድምፃቸውም አይሰማም ነው የሚለው። እግዚአብሔር በተፈጥሮ የሚገልጠው ሰማያት ይናገራሉ፣ የሰማይ ጠፈር የእጁን ስራ ያወራል፣ ቀን ለቀን ንግግርን ያወጣል፣ ሌሊት ለሌሊት እውቀትን ይገልጣል ብሎ እሱ ላይ ድምፃቸው ያልተሰማበት ቦታ የለም ነው የሚለው። ይሄኛው ግን ነገር የለም፣ መናገር የለም፣ ድምፃቸው አይሰማም ነው የሚለው።
ስለዚህ ቅድም አንተ 570 ያክል ብለህ የነገርከን አዲስ ኪዳንን ትኩረት ያደረጉ ናቸው። እነዚህና መሰል ሀሳቦችን የሚያነሳ፣ ብሉይ ኪዳንን ከጨመር ነው ደግሞ ቁጥሩ ከዛ ከፍ ያለና የላቀ ምናልባትም ብዙ።
አሁን እንግዲህ ቁጥር 19 መዝሙር 19ን ስታይ እንኳን እዛ ጋር ድምፃቸው ያልተሰማበት ቋንቋ ወይም ቦታ የለም ሰማይና ምድር የሚናገሩት ብሎ፣ እዚህ ጋር ግን ድምፃቸው ጭራሽ አይሰማም፣ መናገር የለም፣ ነገር የለም ብሎ ደመደመው።